እወደዋለሁ፣ ቃልህን እወደዋለሁ።
በትክክል ዛሬ ከዚህ ጉባኤ ሳይወጣ በራእይ አይደለም በአይኑ ኢየሱስን የሚያይ ሰው አለ። ሻካስ አጠገብ ያለው ሰው የማየት ግዴታ የለበትም። አየ አላየቶ መጋባ ጳውሎስ ሲያየው አጠገቡ ያሉት ሰዎች አላዩትም ነበር። እመነኝ፣ ዛሬ ኢየሱስን በአይን ታየዋል። አይዞ የሚልህን ጌታ ታየዋል። የሚፈውስህን ጌታ ታየዋል። ይሁን አለ። መጽሐፍ ቅዱሳችሁን የማቴዎስ ወንጌል ምዕራፍ 8 ቁጥር 7 ላይ ያዙልኝ። ምዕራፍ 8 ቁጥር 7 ላይ ያዙልኝ። የማቴዎስ ወንጌል ምዕራፍ 8 ቁጥር 7 ላይ ሂዱልኝ። ያነበበ ሰው እየተፈወሰ ስለሆነ ነው። ጌታ ኢየሱስ እንደዚህ አለ፣ እኔ መጥቼ እፈውሰዋለሁ። Amazing spirit ና ዳርካዲ ጋባርዲዮማሳ ማንኛውም በሽታ ከዚህ ቤት አይወጣም። ደዌ ሁሉ አሁን ይጠረግ። ደዌ አሁን ይጠረግ። ኢየሱስ ገብቷል፣ ይጠረግ። ዲያኮቴ ካፒራባስ የልብ በሽታ በኢየሱስም ይነቀል። በጉበት ላይ ያለ በሽታ ይነቀል። አንጀት ላይ ያለ ቁስል ይነቀል። አሁን ሰዎች እየተፈወሱ ነው። ገና ፕሮግራም እየተጀመረ ነው፣ ግን እየተፈወሱ ነው። ላክራቫዲያማሶኮ በመቀመጫ ላይ ያለ ቁስል አሁን ይነቀል። በማህፀን ላይ ያለ በሽታ ይነቀል። በአጥንት ላይ ያለ ደዌ ይነቀል። እግር ላይ ያለ በሽታ አሁን ይነቀል። አንገት ላይ ያለ goiter ይነቀል። በጉሮሮ ላይ ያለ በሽታ ይነቀል። በኢየሱስ ስም ይነቀል። HIV ይነቀል። ቫይረስ ይነቀል። የደም ካንሰር ይነቀል። የአንጀት ቁስለት ይነቀል። ማሪያ ኮቴቫሪያ ፓራሺዳ ባጋቦስ ላብረቨዲያማስ እድሜ ሊያሳጥር የወጣ ክፉ ይወጋ። አልጋ ሊያስተኛ የወጣ በሽታ ይነቀል። ማንኛውም ደዌ ይነቀል። በመገረፉ ቁስል ተፈውሳችኋል። በቁስል አንተ ተፈውሳል። ደዌያቸውን ወሰደ፣ መተላለፋቸውን ወሰደ። ይሁን አለ። ኃይለኛ የመንፈስ ኩራት እየተሰማኝ ኒካራቪና ሰዎች እየተፈወሱ ስለሆነ ላርዳ ካዲባራዲያባስ ምን አለ ኢየሱስ? እኔ ራሴ መጥቼ ፈውሰዋል። ዛሬ ኢየሱስ ራሱ ነው የመጣው። ሊብራዲያ ዛሬ አንተ አሜን እያልከኝ የቤት ፈውስ ይገባል። እናትህ ትፈወሳለች። አሜን እያልክ ወንድም ይፈወሳል። ሩቅ አገር ያለ ዘመድ ይፈወሳል። የበሽታ ሰንሰለት ይረግፋል። የኢየሱስ ስም ሄዶ ይወገዋል። አላጋባርቬኒያማስ ጌታ ይለኛል። ማንኛውም ዛሬ ጥያቄ፣ ፈውስ የሚፈልግ ጥያቄ ሳይፈወስ ከዚህ ቤት አይወጣም። ፈውስ ይሆናል።
ከቁጥር 1 ጀምረህ አንብብልኝ አንዴ። ምዕራፍ 8 ከቁጥር 1 ጀምረህ አንብብልኝ።
ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው።
እሺ።
ኢየሱስም እኔ መጥቼ እፈውሰዋለሁ አለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው።
ቀጥልልኝ።
የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዥ ነኝና ከኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው።
እሺ።
ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ።
እሺ።
በዚያ ልቅሶና ጥርስ ማፏጨት ይሆናል። ኢየሱስም ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው።
እሺ።
ብላቴናውም በዚያ ሰዓት ተፈወሰ።
ዛሬ በዚህ ሰዓት፣ ዛሬ አርብ በጄፒኤስ ቤተክርስቲያን 8:30 ነው። በዚህ ሰዓት የሚድን ነገር አላችሁ። በዚህ ደቂቃ የሚነካ ጉዳይ አሜን ስትለው ልጅ ይፈወሳል። አንድ ጥቂት ስሙኝ። ይሄ ሰውዬ መቶ አለቃ ነው። Come on፣ መቶ አለቃ ነው። ስልጣን አለው። ግን ከስልጣኑ በላይ የሆነ ችግር ቤቱ መጥቶበታል። ብላቴና አለው፣ የሚወደው ሎሌ አለው እና ሊሞት ነው ይሄ ሰውዬ። ይሄ ሰውዬ በጌታ አይደለም ወይም እስራኤላዊ አይደለም፣ አማኝ አይደለም፣ ሮማዊ ነው። ቢሆንም ግን የቤቱን ስርዓት ያምናል። ሌላ ቦታ ላይ ሉቃስ ወንጌል ላይ ሲናገሩ ይሄ ሰው በጣም ቸር እንደሆነ፣ ቤተ ክርስቲያን እንደሚሰራ፣ ቤተ መቅደስን እንደሚያግዝ፣ ሰጪ እንደሆነ ተመስክሮለታል። ማቴዎስ ይህን part አልጻፈልንም። ግን ማቴዎስ አንድ የገረመው ነገር አለ። ኢየሱስ እቤት እመጣለሁ ያለውን ሰው መጣው አለው። መጣው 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 ደውር ይመጣሉ አንተ ቤት። ለካ መጣው የሚባሉ ሰዎች አሉ። መጣው የሚላቸው ሰዎች አሉ። አላካባሪያፓ ወረፋ ማያስጠብቃቸው፣ ማያሰልፋቸው፣ አንተም አታለቅስም፣ አንተም አትቸገርም። አንድ ሰው ቤትማ ዛሬ ኢየሱስ ገባበት። በል ብሎኛል ዛሬ ጌታ፣ እኔ መጥቼ ፈውሰዋለሁ። እኔ አለው ገና እየተናገረ እየለመነ እያለ ብላቴናዬ ታሟል፣ ሊሞት ነው፣ እግሩ ሽባ ሆኖ ረጅም ዓመት እየተሰቃየ ነው ሲለው መጣለሁ መጣለሁ እቤት። ሰውየው ውሃ ሆነ። ልትመጣ ነው ቤት? አዎ የእኔ ቤት እኮ አይመጥንም። የባለስልጣን ቤት እኮ ነው። በአጀብ የሚገባበት ቤት ነው። ሽቶር የሚረጭ ቤት ነው። ቢሆንም ለዚህ ክብር አይመጥንም። አናጋባጋ እመጣለሁ አይ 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 አንተ ከምትመጣ ቃል ላክ። ቃል ላክ ማለት አንተ መጣ ማለት ነው። የሆነ ሰው ቤት ዛሬ ቃል ይላካል። አላጋፋ ዲያባስ ወሪያላስ ጮህና እንዴ መጥቶ ይፈውሰዋል። በልስ ጌታ ኢየሱስ ምን አለ? እኔ መጥቼ ልጅሽን፣ እኔ መጥቼ ባልሽን፣ እኔ መጥቼ ትዳርሽን፣ እኔ መጥቼ የቤትሽን ችግር፣ እኔ መጥቼ ዘመዶችሽን፣ እኔ መጥቼ በጥንቆላ የታሰሩትን እኔ መጥቼ ከሃዲዎቹን እኔ መጥቼ። የሆነ ቤት ኢየሱስ መጣ። ለማን ነው ጌታ ያለው ይህንን? እመጣለሁ። ቴሌቪዥን ላይ እያየሽኝ ነው አይደል? ጌታ እንዲህ ይላል፣ እመጣለሁ፣ እመጣለሁ።
እየበረረ ቤት እየገባ የነበረ ዘንዶ ግን ተወጋ። ጋሼ ተወጋ አለኝ ጌታ። በራሪውን እባብ ወጋውት አለኝ ኢየሱስ። እኔ መጥቼ ፈውሰዋለሁ። እኔ ራሴ እመጣለሁ። ራስ ኧረ አይገባ እመጣለሁ። መተህ ምሳ ትበላለህ፣ እፈውሰዋለሁ። መተህ ልናሰራ ቡና እፈውሰዋለሁ። አሁን በደንብ ስሙኝ። መቶ አለቃው ኧረ ጌታው አለ፣ የኔ ቤት አለው ለዚህ ክብር አይመጥንም። እቺ part በደንብ ስሙኝ። Celebration፣ ቅባት ማክበር። አንዳንድ ሰው እንደዚህ ይላል፣ አገልጋይ አይደል እንደ ያገኘውን ይብላ፣ አገልጋይ አይደል ያገኘው ላይ ይቀመጥ። ያላከበርከው ቅባት አያከብርህም። አይ በዛ ሰዓት ኢየሱስ እኮ ቤት የለውም። ለወፎች ጎጆ አላቸው፣ ለቀበሮ ጉድጓድ አላቸው፣ ለሰው ልጅ ግን ምን የለውም? ቤት የለውም። በዚህ ዘመን ቋንቋ በረንዳ አዳሪ ነው፣ Homeless ነው። ራሱን የሚያስጠጋበት የለውም። Homeless። Homeless ኡን ጌታ የባለስልጣን ቤት አይመጥንህም ይለዋል። ቤት የለውም። No, inside ሳየው የከበረ ነው። ከምንጣፉ ምንጣፉም አይመጥንህም። እኔ ቤት የምትገባ አይደለህም አንተ። አይመጥንህም ያለው ድሃ እንዳይመስል ባለስልጣን no፣ አይገባህም። እኔ ቤት ልገባ ከኔ under my roof ከጣራው ስር ልትቀመጥ ከበደው። ይሄን ቅባት ቤቱ ማስተናገድ ከበደው። ትልቅ ነህ አንተ ናኪያቶሼቫስ ይህ ክብር ይበልጣል። አሁን መፈወስና ለመፈወስ አይደለም። ይሄ ቅባት ግን እኔ ቤት የከበደ ነው። ይሄ ቅባት ግን የከበረ ነው። ዋለካቴላሳ ደራቫዲያሳ ጠዋት ጸልየ 6 ሰዓት ስለመጣ ኢየሱስ ቀላል መሰለ? እኔ እመጣለሁ ሲል ቀላል መሰለ? አለፈ ስል ቀላል መሰለ? ነካኝ ስል ቀላል መሰለ? እኔ ጣራ ስር ሊገባ የማይገባው አይገባ አይገባ። I honor this anointing። ይህ የማከብረው ቅባት ቅባት ቤት ሲመጣ አይቅለልብህ። ቅባት አብሮ ምሳ ሲበላ አይቅለልብህ። ቅባት አብሮ ስለተጨባበጠ አይቅለልብህ። ቤቴ ጣራ ስር ልትገባ አይገባህም፣ አይገባህም። ይሄ ታሪኬን የሚቀይር ቅባት ነው። አይገባህም። የሆነን ሰውማ በለው ብሎኛል። እመጣለሁ፣ እመጣለሁ። ሰውየው ምን አለ? አይገባህም፣ አይገባህም። እኔ ጣራ ስር ልትገባ አይገባህም ካለው እኔ ለራሴ አለው ምንድን ነኝ? አለቃ ነኝ። ከስሬ ያሉትን አለ አንዱን እና ብሎ አልጀመርም፣ ሂድ ብሎ ነው ብሎ ጀመረ። ከና አልጀመርም፣ ሂድ። አለቅነት ከሂድ ነው የሚጀምረው። ሂድ። አንድ ጩና ሂድ በል። ሊያዋርደኝ የመጣ፣ ኪኒን ሊያስውጠኝ የመጣ፣ በዕዳ ሊይዘኝ የመጣ፣ ትዳሬን ሊረብሽ የመጣ፣ ቤቴን ሊበጠብጥ የመጣ፣ ቅባቴን ሊያሳንስ የመጣ፣ ራእዬ ላይ የወጣ አንድ ጩሁና እኔ ራሴ ምንድን ነኝ? አለቃ ነኝ። አንዱን ሂድ ስለው ይሄዳል በል። ካንሰርን ሂድ ስለው፣ ድህነትን ሂድ ስለው፣ Depression ን ሂድ ስለው፣ እኔ ራሴ ምንድን ነኝ? አለቃ ነኝ። ለካ አንዳንድ ነገር ቤቴ የከረመው ሂድ ስላላልከው ነው እንጂ ሂድ ብትይው ምን ይላል? መጀመሪያ ከሂድ በፊት እኔ ራሴ አለቃ ነኝ ማለት አለብን። አጋንንት ይኸውልህ ቴሌቪዥን እያየ አጋንንት ሲጮህ ቤት በቴሌቪዥን ሲጮህ አርብ ነብዬ ነው ጋር ውሰደው አላለም። እዛው ነው ጅጭን ያስወጣው አይደል?
አንተ ራስህ አለቃ ነህ። እኔ ራሴ ምንድን ነኝ? እኔ ራሴ ምንድን ነኝ? አንዱን ሂድ ስለው፣ ና ስለው ማንም ያመነው ነገር እንደሚሆንለት ሳይጠራጠር በልቡ ሚያምን ይህን ተራራ ተነቅለህ ወደ ባህር ተወሰድ ቢል የሆነ የህይወትህን ተራራ ዛሬ ትለዋለህ። አሁን ዛሬ እዚህ ቁጭ ብለህ ከአርሲ ነገሌ ትነቅለዋል፣ ከሐረር ትነቅለዋል፣ ከአርሲ ትነቅለዋል፣ ከአሜሪካ ትነቅለዋል። እግዚአብሔር አፍ ላይ እሳት ያመጣል። ኃይል ይሰማኛል። ማህረጋሪ ከባራ ሂድ ያልሽው ይሄዳል። ተነቀል ያልሽው ይነቀላል። የረገምከው ይደርቃል። ይሁን አለ። አንዴ ትንሽ ቁጭ በል። እኔ ራሴ ምንድን ነኝ? ማንንም አንዱን ሂድ ስለው ምን ይላል? ና ስለው እኔ ምንድን ነኝ? አንዱን ሂድ ና ሂድ ስለው ና ስለው አንተም ጌታ ሆይ አለው። ቃል ብቻ ተናገር። እኔ እመጣለሁ እኮ ብሎት ነበር። The same ነዋል። ያንተ መምጣትም አንተ ተራምደህ ስትመጣም ቃል ሲመጣም እኩል ናቸው። አላካባሊያሳ ለሞተ ጉዳያችሁ ዛሬ ቃል ይመጣል። ሽባ ለሆነ ጉዳያችሁ ቃል ይመጣል። እግዚአብሔር ይናገርበታል። ይሁን አለ። ለካ እኩል ነው። ሻላጋባራ ማቴቫዲያባስ ቃል ሲመጣልህና ኢየሱስ ሲመጣ ለካ እኩል ነው። ማርያ ለዚህ ነው መጽሐፍ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ። ምንም ሳይኖር ቃል ነበረ። ዛሬ በባዶ ቤት ላይ ቃል ይመጣል። በባዶ ቤት ላይ ቃል ይመጣል። አልጋ ላይ ያለ ሰው ቃል ይመጣል። ኪኒን እየዋጥክ ነው፣ ቃል ይመጣል። ኦላጋቲራሳ ኒጋ ባሬፌንያ ምንም አይነት ችግር ዛሬ ከዚህ ቤት አይወጣም። አያዳ ካቱቫራ ዲጋቴራ ጂላ ፓራፉዳ አርጌ ዲጋቴራ ጋታ ቃል መጣ፣ ቃል መጣ፣ ቃል መጣ። ወራ ዲጋታያ ቃል መጣ። ዋቺ ባሬፌንያሳ ቃል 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 ብቻ ተናገር። እመጣለሁ አልኩ እኮ። እኩል ነው፣ እኩል ነው፣ ግድ የለም። አንተ ተናገርክ ማለት አለቅነት በጫንቃው ላይ ነው። ዛሬ ይናገርበታል። ለረዘመ ጉዳይ ያሳጠረዋል። እስቲ አንዴ ቃል በሉ። ቃል ብቻ ተናገር። ብላቴናዬም ይህንን ቃል ዛሬ በእምነት የሚል ሰው አለ? ቃል ብቻ ተናገር፣ የኔ ነገር ይፈወሳል በል። ያላላችሁ ሰዎች የመጨረሻ እድል ልስጣችሁ። ዛሬ ከዚህ ቃል አወጣለሁ፣ አልጋ ላይ ያለው ይነሳል። በጣም በጣም ነው impress የሚያደርገኝ። በመጀመሪያ ቃል ነበር የሚለው ምንም ሳይኖር በመጀመሪያ እቁብ ገባ አይልም። በመጀመሪያ proposal ነበረው አይልም። በመጀመሪያ ከባንክ ትንሽ ብር ወሰደ አይልም። በመጀመሪያ ዘመዶቹ ተሰብስበው ተነጋገሩበት አይልም። ምንም መጀመሪያ ዲግሪ ነበረው አይልም። በመጀመሪያ የቴክኒክና ሙያ ዲፕሎማ ነበረው አይልም። መናካታስ በመጀመሪያ ቃል ያላቸው ሰዎች ዛሬ እንደ ሮኬት ይተኮሳል።
ይሁን አለ። ቻላጋዳጋዲያላ ካታላሃሳ ራዲያላሃ አራባጋዲያማስ። ለምን ዝም ብላችሁ አትሰሙም ይሉናል ሲሰበክ፣ ቃል ሲሰበክ ለምን ዝም ብላችሁ አትሰሙም ይላል። የእግዚአብሔር ቃል ሕያውና የሚሰራ፣ በሁለት በኩል ከተሳለ ሰይፍ ይልቅ የሚሰራ፣ ምድረ በዳችንን ያቋረጥንበት፣ ዮርዳኖስን የከፈልንበት፣ ባህሩ የተከፈለበት፣ ያ በረሃው ዘመናችን የለመለመበት፣ ሐዘን ከቤታችን የተሻረበት፣ ሊሞት ያለ ነገራችን በድምፅ የተነሳ ቃል። ብላቴናው ምን ይላል? ይኸውልህ ሰውየው እዚህ ቆሞ ኢየሱስን እያወራ እቤት ሽባ አስቀምጧል። አሁን እዚህ የሚጠብቀው ቃል ነው። ቃል ከመጣ እኔ ስገባ የቆመ ልጅ ይጠብቀኛል። እንግዲህ ዛሬ ልናገርባችሁ፣ እናንተ ቤት ሳትደርሱ ፈውሳችሁ ቤት ደረሰ። እናንተ ቤት ሳትገቡ የታመመው ተፈወሰ። በዚህ ሰዓት ደህና የሚሆን ጉዳይ አለ። በዚህ ሰዓት የሚፈወስ ጉዳይ አላችሁ። ቤታችሁ ስትገቡ ጉዳዮቹ ተፈውሰዋል። ቤታችሁ ስትገቡ የእናንተ ነገር እየተራመደ ነው።
አሜን።
ይሁን አለ።